አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ውድና የተከበራችሁ የሱቴክ የዩቲዩብ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ፕሮግራም እንግዲህ ከላይ thumbnail ኡ ላይ አይታችሁት ይሆናል። ይዤላችሁ የመጣሁት ፕሮግራም የቪዲዮ size ከበዛባችሁ quality ውን ሳይቀንስባችሁ እንዴት አድርጋችሁ የቪዲዮን size መቀነስ ትችላላችሁ የሚል ፕሮግራም ነው ዛሬ ይዤላችሁ የመጣሁት። ይህ ፕሮግራም ለአብዛኞቻችሁ ወሳኝ ነው። ምክንያቱም ለምሳሌ YouTuber ኦችም ትኖራላችሁ። YouTuber ኦች ባትሆኑም ለማንኛውም ሰው የሚጠቅም ቪዲዮ ነው። ምክንያቱም አንዳንዴ አጋጣሚ በካሜራችሁ ይጠቅመኛል ብላችሁ የምትቀርጹት ነገር ሊኖር ስለሚችል ያን ነገር ደግሞ ቀርጻችሁ ስትይዙት size ኡ ይበዛባችኋል። ወደ 2 GB ምናምን ወደዚያ size ኡ በጣም ይበዛባችሁና የሞባይል ቀፏችሁን ሊያጨናንቅባችሁ ይችላል። ስለዚህ እንዴት አድርጋችሁ ነው የዛን size መቀነስ የምትችሉት የሚለውን ፕሮግራም ነው ይዤላችሁ የመጣሁት። ቀጥታ ወደ ፕሮግራሜ ከመግባቴ በፊት ቻናሌን subscribe ማድረግ እንዳትረሱ። በተረፈውም ደግሞ ገብታችሁ ሰሞኑን እያበረታታችሁኝ ያላችሁ ሰዎች ያላችሁ እናንተን ሳላመሰግን አላልፍም። በጣም እያበረታታችሁኝ ነው። አሪፍ አሪፍ comment ኦችን እየሰጣችሁ ነው። ለሁላችሁም ጀዛኩሙላህ ኸይረን ብያችኋለሁ። አሁን ቀጥታ እንግዲህ ወደ ፕሮግራማችን ስንገባ application ነው፣ የሞባይል application ነው። Video Compressor ይባላል። ይህ application በጣም የሚጠቅማችሁ application ነው። ምክንያቱም የቪዲዮ size ኣችሁን ብቻ አይደለም ለመቀነስ የሚጠቅማችሁ፣ ብዙ አይነት ጥቅሞች አሉ። ለምሳሌ ቪዲዮአችሁን ወደ ኦዲዮ መቀየር ከፈለጋችሁ መቀየር ትችላላችሁ። እና ቪዲዮአችሁን fast ለማድረግ ለማፍጠን ከፈለጋችሁ ቪዲዮአችሁን ማፍጠን ትችላላችሁ። Cut ምናምን ለማድረግ ቪዲዮአችሁ ላይ ያልፈለጋችሁትን ነገር ቆርጣችሁ ለማውጣት ምናምን በጣም ለብዙ ነገር የሚጠቅማችሁ application ነው። የ application ኑ ስም Video Compressor ነው። የእናንተ Play Store ላይሰራ ይችላል። Play Store ኣችሁ ካልሰራ ደግሞ ቀጥታ ከ website ገብታችሁ የምታወርዱበትን link description ስር አስቀምጥላችኋለሁ። የሁለቱንም የ Play Store ኡንም ከ website ም ገብታችሁ የምታወርዱበትን link description ስር አስቀምጥላችኋለሁ። ገብታችሁ ማውረድ ትችላላችሁ። እሺ እንግዲህ አሁን ስለ application ኑ ስነግራችሁ application ኑ በጣም አሪፍ application ኑ። አሁን እንደምትመለከቱት application ኑን ገና ነክተን ስንገባ እንደምትመለከቱት አሁን እዚህ ጋር folder ኦችን ያሳያል። የተደረደሩ ነገሮች አሉ። አሁን በመጀመሪያው ላይ የምትመለከቱት folder በስተቀኝ በኩል 4 GB የሚል ነገር አለ። እንግዲህ folder ኡ የያዘውን ያህል size ኡን ነው የሚናገረውና folder ኡ የያዘው size ኦች አሉ። አሁን በእኔ በሞባይል screen እንደምትመለከቱት 4 GB የሚል አለ። አሁን ሁለተኛው option ላይ ካሜራ የሚል አለ። አሁን አንዳንዶቻችሁ ካሜራ ትቀርጹና በጣም ብዙ size ይዝባችኋል። ስለዚህ ቪዲዮን ለማግኘት ከፈለጋችሁ ካሜራ የሚለውን folder ትጫኑና ገብታችሁ ቪዲዮአችሁን ማግኘት ትችላላችሁ ማለት ነው። ስለዚህ በጣም ከመጀመሪያ ወደ application ኑ ስትገቡ folder በ folder ማስቀመጥ ትችላላችሁ። ለምሳሌ YouTuber ኦች ከሆናችሁ ምናልባትም ቪዲዮአችሁን በ KineMaster ልታቀነባብሩት ትችላላችሁ። በ KineMaster ካቀነባበራችሁ KineMaster ውስጥ size መቀነስና መጨመር ትችላላችሁ። ነገር ግን size ስትቀንሱ የቪዲዮአችሁ quality ስለሚቀንስ ብላችሁ size ኡን አብዝታችሁ ኤክስፖርት ታድርጉና ወደ YouTube upload እናድርጋለን ስትሉ በጣም ይቆይባችኋል። ምክንያቱም ምንድነው size ኡ ስለበዛ ማለት ነው። ስለዚህ በዚህ application አማካኝነት የቪዲዮአችሁ ጥራት ሳይቀንስ size ኡን ብቻ በመቀነስ ቪዲዮአችሁን upload ማድረግ ትችላላችሁ ማለት ነው። አሁን እንደምትመለከቱት እዚህ ጋር አሁን ለምሳሌ አንድ ቪዲዮ እኔ የራሴን አንድ ቪዲዮ size ቀንሼ quality ው የቀነስኩትና ያልቀነስኩት የትክክለኛ normal ቪዲዮ size ኣቸው እንዴት እንደሆነ አነጻጽሬ ያሳያችኋለሁ። አሁን ለምሳሌ እኔ መቀነስ የምፈልገው ቪዲዮ ለምሳሌ በመጀመሪያው 4 GB በምለው folder ውስጥ እንግዲህ ብዙ ቪዲዮዎች ስላሉኝ ነው። እስቲ ወደዚያ እገባለሁኝ። አሁን እዚህ ጋር እንደምትመለከቱት ብዙ ብዙ አይነት ቪዲዮዎች አሉ። ለምሳሌ እኔ ለዩቲዩብ ቻናል ላይ ከሰራኋቸው ቪዲዮዎችም ውስጥ አንደኛው አለ። አሁን እዚህ ጋር እንደምትመለከቱት 122.5 ሜጋባይት የሚል ቪዲዮ አለኝ። እንግዲህ የዚህ ቪዲዮ ቆይታው 4 ደቂቃ ከ30 ምናምን ሰከንድ አካባቢ ነው። ስለዚህ ይህ ቪዲዮ 122.5 ሜጋባይት ስለያዘብኝ የቪዲዮ size ኡ በዝቶብኛል ማለት ነው። ስለዚህ የዚህን የቪዲዮ size መቀነስ እፈልጋለሁኝ። አሁን ለምሳሌ መቀነስ ከፈለኩኝ ቪዲዮን ራሱን እነካዋለሁ ማለት ነው። አሁን እንደምትመለከቱት ቪዲዮን ስነካው ብዙ አማራጮችን አምጥቶልኛል። በመጀመሪያ ደረጃ ያመጣልኝ አማራጭ ምንድነው? Compress የሚለው። Compress ማለት የቪዲዮአችሁን size የምትቀንሱበት ቦታ ማለት ነው። Quality መርጣችሁ size ኡን መርጣችሁ ቪዲዮአችሁን ኤክስፖርት የምታደርጉበት ቦታ ነው። በነገራችን ላይ size ኡን ስትቀንሱ ምንም አይነት watermark አያስቀምጥባችሁም። የ application ማለት watermark ማለት አሁን ለምሳሌ InShot የሚባል application አለ። InShot የሚባለው application ውስጥ ገብታችሁ size ኣችሁን ስትቀንሱ ከታች የሚል ጽሁፍ ምናምን ያስቀምጣል። ስለዚህ ይህ application ደግሞ አሪፍ የሆነው side ኡ አንደኛው side ምንድን ነው? Watermark አያስቀምጥባችሁም ማለት ነው። ስለዚህ watermark ስለማያስቀምጥባችሁ አሪፍ application ነው። እና እዚህ ጋር የምትመለከቱት ኦፕሽኖች ብዙ ናቸው። Compress የምታደርጉበት አለ። Cut and compress፣ አሁን እንደነገርኳችሁ application ኑ ለብዙ ነገር ይጠቅማል። Cut and compress የሚል አለ። ቪዲዮን ቆርጣችሁ እንትኑን size ኡን መቀነስ እንድትችሉ፣ እናም ቪዲዮን ወደ ኦዲዮ መቀየር ከፈለጋችሁም እዚህ ጋር ሁሉም ኦፕሽኖች አሉ። ስለዚህ ዛሬ የማሳያችሁ ቪዲዮን እንዴት compress እንደምታደርጉ ነው ማሳያችሁ ማለት ነው። ስለዚህ አሁን እንደምትመለከቱት እዚህ ጋር compress የሚል አለ፣ video compress አለ። እሱን እጫናለሁ ማለት ነው። ከላይ አንደኛ ላይ compress የምትላለች አሁን ተጭኛታለሁ። እንደምትመለከቱት compress የምለውን ስጫን ኦፕሽኖች አሉ። በመጀመሪያ ከላይ ያሉትን ኦፕሽኖች ስትመለከቱ high quality፣ low quality እና custom የሚል አለ። እነዚህ እንግዲህ አሁን እኛ የምንፈልገው ምንድነው? Size ኡ ቀንሶልን የቪዲዮአችን quality አሪፍ እንዲሆንልን ስለምንፈልግ high quality የምትለዋን ከላይ እንጫናታለን ማለት ነው። ገና compress የምለውን ራሱ ነክታችሁ ስትገቡ high quality ላይ ነው የሚሆንላችሁ ማለት ነው። አይ ችግር የለውም quality ውም ይቀንስ፣ ግን size ኤ በደንብ እንዲቀንስ እፈልጋለሁ የምትሉ ከሆነ low quality የሚልም option አለ። Low quality የሚለውን option ነክታችሁ መግባት ትችላላችሁ ማለት ነው። እንደዚሁም ደግሞ custom የሚል አለ፣ ሶስተኛ option። Custom ምንድን ነው? እዛ ሁለት አይነት እንትኖችን አስቀምጦላችኋል። እነዚያን drag በማድረግ በማንቀሳቀስ size ኣችሁን እንደፈለጋችሁ አድርጋችሁ size ኣችሁን መቀነስ ትችላላችሁ። የቪዲዮን quality control ማድረግ የምትችሉበት option ነው። ነገር ግን እኔ የምመክራችሁ ምንድነው? High quality የምትለዋን ትነካላችሁ። እራሱ ያዘጋጀላችሁ አለ። High quality የምለውን ትነኩና አሁን እዚህ ጋር ተመልከቱ፣ በ percent አስቀምጦልናል። 95% ቪዲዮአችን quality ው እንዳለ እንዲሆን፣ 95% እንዲሆን ከፈለግን 108 ሜጋባይት ዝቅ አድርግላችኋለሁ ይላል። ያ ማለት የመጀመሪያው size ኣችን ስንት ነበር? 122.5 ሜጋባይት ነበር ማለት ነው። ስለዚህ እኛ ደግሞ ወደ ስንት ሜጋባይት ነው መቀነስ የምንፈልገው? አሁን ለምሳሌ እዚህ ጋር 95% ይላል፣ 90% ይላል፣ 85 እያለ እስከ 70% ድረስ 1080 pixel ላይ አድርጎልናል። ያ ማለት በጣም ለኛ ጠቃሚ ነው ማለት ነው። እስከ 1080 pixel ካደረገልን እስከ 70%፣ አሁን ለምሳሌ 70% ካደረግኩ ቪዲዮን እስከ ስንት ሜጋባይት እቀንሳለሁ? ከ122.5 ሜጋባይት እስከ 59.9 ሜጋባይት እቀንሳለሁ ማለት ነው። ያ በጣም አሪፍ ነው ማለት ነው ለኔ። ስለዚህ እኔ ትንሽ ዝቅ ያለው size ለኔ 59.9 ሜጋባይት ስለሆነ 70% አድርጋለሁ። ነገር ግን ከ70% ከወረዳችሁ እዚህ ጋር በ rose color እንደምትመለከቱት 720 p የምትል አለ። ወደ 65% ከገባን 720 p የቪዲዮ quality እንደምታውቁት ነው። 720 p የቪዲዮ quality ም አሪፍ ነው፣ አይጎዳም፣ በጣም አሪፍ ነው። ነገር ግን እኔ የመጀመሪያ ቪዲዮዬም 1080 pixel ነበር። ስለዚህ 1080 pixel በዛው አድርጌ ነገር ግን 59.9 ሜጋባይት ላይ እንዲሆንልኝ እፈልጋለሁ። ያ ማለት ምን አደረግኩ ማለት ነው? Size ኤን ቀነስኩት። ነገር ግን የቪዲዮዬ quality ከ1080 pixel አልወረደም ማለት ነው። ስለዚህ 59.9 ሜጋባይት እንዲሆንልኝ ስለምፈልግ እሱን እነካዋለሁ ማለት ነው። አሁን እንደምትመለከቱት ቪዲዮዬን compress እያደረገልኝ ነው። ከ122.5 ሜጋባይት ወደ 59.9 ሜጋባይት ቪዲዮዬን እያወረድኩት ነው ማለት ነው። ስለዚህ ይህ በጣም አሪፍ የሆነ trick ነው ማለት ነው። አሁን ቪዲዮውን አፍጥንላችኋለሁ ከፊት ለፊት። እንግዲህ ምናልባትም size ኡን የቀነሳችሁ ያለ ሊቆይባችሁ ይችላል እናንተ ስትጠቀሙ። እና ያው እንደምትመለከቱት እንግዲህ አሁን compress እያደረገልኝ ነው ማለት ነው። እሺ ውድ የዩቲዩብ ቻናሌ ተመልካቾች፣ እንደምትመለከቱት ቪዲዮዬ compress ሆኖልኝ አልቆልኛል ማለት ነው። ስለዚህ አሁን የሁለቱን ጥራት ልዩነቱን አሳያችኋለሁ ማለት ነው። ጥራቱ ቀንሷል ወይስ አልቀነሰም፣ ቢቀንስስ በጣም ቀንሷል ወይስ አልቀነሰም የሚለውን እናንተ ታነጻጽሩታላችሁ ማለት ነው። አሁን screen ኑ ላይ እንደምትመለከቱት ሁለቱ ቪዲዮዬ ይህን ይመስላል። Quality ው እንግዲህ የመጀመሪያው ቪዲዮ 122 ሜጋባይት ሲሆን ሁለተኛው ቪዲዮ ደግሞ 59 ነጥብ ምናምን ሜጋባይት ነው። ስለዚህ ቪዲዮዬ quality ው እንደምትመለከቱት ነው። Size ኡ ግን የተለያየ ነው። እናንተም በዚህ መልኩ size ኣችሁን የቪዲዮ size ከበዛባችሁ ለመቀነስ ከፈለጋችሁ ይህን application አውርዳችሁ መጠቀም ትችላላችሁ። እንደነገርኳችሁ link ኡን description ስር አስቀምጣለሁ። Play Store ኣችሁ ከሰራ Play Store የሚለውን የ Play Store ን link በመጫን ከ Play Store ውስጥ ማውረድ ትችላላችሁ። ካልሆነም ደግሞ የ website link አስቀምጥላችኋለሁ። የ website ኡን link በመንካት ሄዳችሁ application ኑን ማውረድ ትችላላችሁ ማለት ነው። ውድና የተከበራችሁ የሱቴክ የዩቲዩብ ቻናል ቤተሰቦች፣ የዛሬ ፕሮግራም እንደተመቻችሁ ተስፋ አድርጋለሁ። እንግዲህ ሰሞኑን መግቢያ ላይ ብያለሁ፣ ሰሞኑን እያበረታታችሁኝ ነው። Thank you፣ በጣም አመሰግናለሁ። ከዚህ በኋላም ብዙ ስራዎችን እሰራለሁኝ። ቻናሌን subscribe ያላደረጋችሁ ሰዎች ካላችሁ subscribe እንድታደርጉ እጠይቃችኋለሁ። ከሌላ ፕሮግራም ጋር በሌላ ጊዜ እንገናኛለን። እስከዚያው ድረስ መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።